በ1610 ዓመተ ምህረት ምን ተፈጠረ? ፕላኔት ማለት ምን ማለት ነው? የፕላኔቶች ብዛት ስንት ነው? ጋሊሊዮ ጋሊሊ ማለት ማን ነው? የሚለውንና ሌሎችንም መረጃዎች በዚህ ቪዲዮ ይዘን መጥተናል። ቪዲዮውን እስከ መጨረሻ ተመልከቱ። Subscribe፣ like፣ share ማድረጋችሁን አትርሱ። መጀመሪያ ፕላኔቶች፣ ፕላኔት ማለት ምን ማለት ነው? ፕላኔት ማለት ፀሐይን የሚዞር ሆኖ ስርዓቱን ጠብቆ እንዲቆይ የሚያደርገው በቂ መጠነ ቁስና የስበት ኃይል ያለው እንዲሁም በዙሪያው ተከታይ የሆነ ትናንሽ አካላት የሌሉት ማለት ሲሆን ይህ የፕላኔት ትርጉም የተሰጠው በ2006 ዓ.ም የዓለም አቀፍ የአስትሮኖሚ ህብረት ባስቀመጠው መስፈርት መሰረት ነው። ሌላኛው ደግሞ የምንመለከተው በ1610 ዓ.ም ጋሊሊዮ ጋሊሊ የተባለ ሳይንቲስት በፈለሰፈው ቴሌስኮፕ አማካኝነት ከርቀታቸው የተነሳ በአይናችን ልናያቸው የማንችላቸውን ዩራኑስና ኔፕቲዩን የተባሉ ፕላኔቶችንና ሌሎች የህዋ አካላትን በቴሌስኮፑ መታየት ጀመሩ። ስለዚህ ከ16ኛው እስከ 18ኛው መቶ ክፍለ ዘመን ድረስ በነበረው ግኝት ዩራኑስና ኔፕቲዩንን ጨምሮ የፕላኔቶቹ ብዛት 8 ደረሰ ማለት ነው። 1930 ዓመተ ምህረት ደግሞ ፕሉቶ ስለተገኘች የ20ኛው መቶ ክፍለ ዘመን የፕላኔቶች ብዛት አንድ በመጨመር 9 ሆነ ማለት ነው። በ2006 ዓመተ ምህረት የዓለም አቀፍ የአስትሮኖሚ ህብረት ፕሉቶ የማታሟላው ነገር አለ ስላለ እሷ ከፕላኔቶች ተቀነሳ ፕላኔቶቹ ቁጥራቸው ወደ 8 እንዲመለስ ተደርጓል ማለት ነው። ስለዚህ ፕሉቶ ወደ dwarf planet ወይም ደግሞ ወደ ድንክዬ ፕላኔቶች እንድትሄድ ተደርጓል ማለት ነው። ሌላኛው ደግሞ ፕላኔቶችን ከፀሐይ ባላቸው ርቀት ከትንሽ ወደ ትልቅ ስናወዳድራቸው መጀመሪያ ላይ ወይም አንደኛ ላይ የምናገኘው ሜርኩሪ 59.9 ሚሊዮን ኪሎ ሜትር ከፀሐይ ትርቃለች፣ ሜርኩሪ ማለት ነው። ሁለተኛ ቬነስ፣ ቬነስ ከፀሐይ 108.2 ሚሊዮን ኪሎ ሜትር ርቃ ትገኛለች። ሶስተኛ Earth ወይም ደግሞ መሬት እኛ የምንኖርባት ማለት ነው። እሷ ደግሞ በ149.6 ወይም ደግሞ በ150 ሚሊዮን ኪሎ ሜትር በመራቅ ሶስተኛ ላይ ተቀምጣለች ማለት ነው። አራተኛ ማርስ፣ ማርስ 227.9 ሚሊዮን ኪሎ ሜትር ርቃ ትገኛለች ከፀሐይ። አምስተኛ ጁፒተር፣ ጁፒተር ደግሞ ከፕላኔቶች ሁሉ ትልቋ ፕላኔት ስትሆን ከፀሐይ ያላት ርቀት ስንመለከት ደግሞ 778.3 ሚሊዮን ኪሎ ሜትር ትርቃለች ማለት ነው። ስድስተኛ ሳተርን፣ ሳተርን ባለቀለበቷ ፕላኔት በመባል ትታወቃለች። እርሷ 1432 ሚሊዮን ኪሎ ሜትር ያክል ከፀሐይ ርቃ ትገኛለች። ሰባተኛ ዩራኑስ፣ ዩራኑስ ከፀሐይ 2871 ሚሊዮን ኪሎ ሜትር በመራቅ ሰባተኛ ላይ ተቀምጣለች ማለት ነው። ስምንተኛ ኔፕቲዩን፣ ኔፕቲዩን የመጨረሻዋና በጣም ርቀት ያላት ፕላኔት ስትሆን ርቀቷ 4498 ሚሊዮን ኪሎ ሜትር ይሆናል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ ስለ እያንዳንዱ ፕላኔቶች በሰፊው ይዘን እንመጣለን። ይህን channel subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ሰላም።